ግራጫ ቃጭሎች አዳም ረታ። አዳም ረታ። ክፍል 2፣ ፋሲካ። ከፖሊስ ማሰልጠኛ ተመርቄ ስወጣ ከሌሎች 20 ከሚደርሱ ፖሊሶች ጋር አዲስ አበባ ተመደብኩ። በግሌ ቤት እስካገኝ አንድ ትልቅ የቀበሌ ቤት በጅጊ ተከራይቼ ገባው። ቀን ከጥበቃ ስራ ስመለስ ኮንትራት ምግብ የምትሰራልን ሴትዮ ቤት ሂጄ ራቴን በላና ወደ ደቦ ቤቴ ገባለው። አንዱ ቀን ከአንዱ ብዙ የማይለይ ተመሳሳይ ነበር። ምግብ በኮንትራት የምታበላን ጫልቱ ትባላለች። የሱሉልታ ሴት ነበረች። ለእኔ ሁልጊዜ የሱሉልታ ልጅ ትመስለኛለች። እሷ ቤት ምግብ የምንበላው ፖሊሶች ስድስት ነበርን። የማንለቅ የተጣበቅን ደንበኞቿ። አንድ ጊዜ የፋሲካ በዓል ደርሶ ሌሎች ጓደኞቼ ወይም ደባሎቼ ወይም በተደራረበ ትርጉሙ ወደ ዘመዶቻቸው ሲሄዱ እኔ ብቻ ቀረው። ማታ ጫልቱ ዘንድ ለራቴ ስደርስ ዶሮ ሰርታ ጠበቀችኝ። ስለዚህ ዶሮ መሰራት ከእሷ ጋር ቀደም ብሎ አልተነጋገርንም። አንተ ልጅ በእውነት ዘመድ የለህም? የለኝም። ከየት ተገኘ? ከአፈር። ሌላ አዲስ የመጣው ፍልስፍና ነው አፈር የሚባለው እ ከዝንጀሮ ለምን አትልም? ሳኩ። የት ነው የምታድረው? ያው ቤቴ ነዋ። ብቻህን አትሆንም? ጃፓን አለ። ጃፓን የፖሊስ ራዲዮ ኦፕሬተር ነበር። አላድርም አላለኝም? ቢያድርም ባያድርም መሄዱ አይቀርም። የምትገርም ልጅ ነህ። እንዴት? እንደ ሌሎች ልጆች ጨዋታም አያሰኝህ። ጎረምሳ አይደለህም እንዴ? ምን ጨዋታ? አልመለሰችልኝም። ወፍራም ጠላ ቀርታልኝ እግሮቿን ገጥማ የገጠመቻቸው እግሮቿ ላይ ትልቅ ያረጀ ፎጣ ጣል አድርጋ ምን ያይብኛል ብላ ፈርታ ነበር ፊት ለፊት የተቀመጠች። ፋሲካ ያቁነጠንጣል መሰለኝ። እኔን ምንም አቁነጥንጦኝ አያውቅም። ፋሲካ ምኑ ያቁነጠንጣል? ሳር ይጎዘጎዛል፣ በግና ዶሮ ይታረዳል፣ እንቁላል ይበላል። ካለ ነው ደግሞ። ለሃይማኖት እንደሆነ ብዙ አይቻለሁ። ለክርስቶስ ግድ የሚሰጠው ጥቂት ይመስለኛል። ፋሲካ ደስታን የሚሰጥ አይመስለኝም። ጫልቱ የዋዜማው ዕለት ስለ ኑሮ መወደድ ስታወራ ነበር፣ ስትጨነቅ ነበር። ለሚቀጥለው ወር የምግብ ሂሳብ ብዙም ባይሆን ያው የአቅሜን ልጨምርላት ቃል ገብቻለሁ። በሆድ ከመዳራት በሱም ለመበላለጥ ከመሯሯጥ የተለየ አይደለም። እኔ ፋሲካን ያላከበርኩ ፋሲካም ያላከበረኝ። ላንተ ምን ጥሩ እንደሆነ ታውቃለህ? እንዴት? ጥሩ ልጅ ፈልገህ አግባና ልጅ ውለድ። እንዳልሰማ ዝም አልኩ። ሰማኝ? አዎ። እውነቴን ነው። እንደ እህትህ ልምከርህ። ቆንጆ ልጅ ነህ፣ ጨዋ ነህ። በልብህ ምን እንደምታስብ ባይታወቅም ትሰማለህ። ሴት ልጅ ስትኖርበት ደስ አይለኝም የምትለው በዓል እንኳን ያምራል። በዓመት ስንት ፋሲካ አለ? ስንት ይኖራል? ያው አንድ ነዋ። ለአንድ ፋሲካ ሚስት ላግባ? ነገረኛ ነህ እባክህ። ዝም የሚል ሰው እኮ እንዴ! ሁልጊዜ ፋሲካ ይሆንልሃላ። መብላቴን ቀጠልኩ። ጥሩ ሚስት ልፈልግልህ? የጠቀለልኩትን ጉርሻ ይዤ አየኋት። በሐሳቤ የመጣብኝ ሸካራ እጅ ነው። እንደ ካሊም የሚፍቅ እጅ ነበር። ስራ ከጀመርክ ስንት ወር ይሆናል? ላስተዋውቅህና እያት ከሆነ ከአንድ ዓመት በኋላ ትጋባላችሁ። ጉርሻዬን በላው። ወጡ በጣም ይጣፍጣል። ፖሊስነቴ የሰጠኝ ነገር ቢኖር ጥሩ ጥሩ ከድሮ የተሻለ ምግብ ነበር። የማዝበት ገንዘብ ነበር። ሰው አለመለማመጥ ነበር። ይህን የሚሻማኝም ሰው አልፈልግም። በራሱ እውቀት እስከ መዳፌ የሚሳበውን የወጥ ቅባት ስቢውን ቅቤ ግድ አይሰጠኝም። ከማንም ጋር ልካፈለው አልፈልግም። ቢመጣስ በሚስት ስም ሌላ የእንጀራ እናት፣ ቢመጣስ በልጅ ስም ሌላ አባት። እንዲሁ በነጠላ ሞትን መጠበቅ ነበር የምፈልገው። በነጠላ እንደ ሞጆ ባቡር ሳልጓተት። ጫልቱ ጥሩ ሴት ነሽ፣ ጥሩ ምግብ ትሰሪያለሽ። ዛሬ አስበሽ ሁሉ ዶሮ አበላሽኝ። ግን ማግባት አልፈልግም። ብቻዬን መሆን ነው የምፈልገው። ራሷን አከከች። እሽም የተሰራው ጸጉሯ ውስጥ ርካሽ ቅባት ነበር። ጸጉሯ ውስጥ ባለ 1 ብር ግማሽ ሊትር የሚገዛ ፓራፊን አለ። ያሰበችልኝ ሚስቴ እንደዚህ ልትሆን ትችላለች። ተመሳሳይ ላባ ያላቸው ወፎች በተመሳሳይ ሰማይ ላይ ይቀዝፋሉ ይባል የለ። ያቺ ያሰበቻት ሴት ይህን ቅባት ተሸክማ አብራኝ ትተኛለች። ጫልቱ ያላገባችው ለዚህ ይሆናል። በዚህ ቅባቷ ደረቴን ትደገፋለች። ዩኒፎርሜ ይቆሽሻል። ታዲያልኝ ቀን በቸርችል ጎዳና በሜክሲኮ አደባባይ የሚዞረው ተቆጣጣሪ መቶ አለቃ ሞላላ አፍንጫውን እየገፋ ይመጣል። ዩኒፎርምን የጥለው ነበር።
ኢሰፓኮ ጽሕፈት ቤት ድረስ ይሸታል ሊለኝ ይችላል። ሚስቴ ብትሆን ጫልቱ አይደለችም፣ ግን መሆኑ አይቀርም። እንዲህ እንደ ወሰን አይነት ሴት ብትሆን ጥሩ። ወሰንም ስታድግ እንዲህ ታደርግ ይሆናል፣ ታደርጋለችም። ወንድ ለመሳብ አቧራ ያደረቀው ጸጉሯን ቅባት ውስጥ ዘፍዝፋ እንዲተኟት አፏን ቀዳ የምትቀርብ ወይ ካልሆነላት እንደዚያች እንደ ጫልቱ እንደ እኔ የተመረረ ጎረምሳ የምትመክር ቢያዳልጠው ሊወድቅላት ለእሷ ሊወድቅላት። አንድ ነገር ልጠይቅህ። ምን? አትቀልድም፣ ቀልድ አይደለም። ምን? ለመሆኑ ሴት ታውቃለህ? ታዲያስ ብዙ አይመስለኝም። ያንቺን ግምትና ጥርጣሬ እንድመልስልሽ ነው የምትፈልጊው? ጓደኞቹ እንደዚህ አላሉም። ጓደኛዬን ይዤ ነው የምተኛው? አልወጣኝም። ምን ይታወቃል እንዳልከው የምትምር ሴት አትኖርም። አይኖቿ ሲቀልጡ አየው። እነኛን የመሰሉ አይኖች ድሮ አይቻለሁ። ፖሊስ ሁኜ ከመምጣቴ በፊት ንፋስ መውጫ ኦልቬቲ ፊት ላይ። ቡና ላፍላ? ድምጿ ትንሽ አስፈራኝ። ጫልቱን የማውቃት ምግብ ሰርታ እንደምታበላኝ ሴት ነበር። ጫልቱ የራሷ ትንሽ ሆቴል ያላት፣ እኔም የዚህ ሆቴል ደንበኛ ነኝ። ጫልቱ ቆንጆ አይደለችም። ጫልቱ ደግ ናት። ጫልቱ ወንዳ ወንድ ናት። ከሱሉልታ በመምጣቷ በሱሉልታ ሴቶች ስም ብትነግድም ሴትነቷ ከጾታ መለያነት አልፎ አይታየኝም ነበር። በሴትነቷ ያለች አትመስልም። በቂጧ ትኮራለች። አንዳንዴ በጥፊ ትመታውና ይሄ ያሳድረኛል ትላለች። አንዳንዴ ሊሆን ይችላል፣ ግን ውሸቷን ነበር። ቀን ሳያሳልፍላት ተሸክመው እንደምትኖር ይገባኛል። ዓይኗ ውስጥ ሁልጊዜ ሹመት እንዳመለጠው የቢሮ ሰራተኛ ባዶ ቦታ ጉድጓዳ ያለው። በተለይ በራሷ ላይ ያላትን እምነት ለማብራራት አንዳንድ ነገር ስትናገር፣ አንዳንድ ነገር ስታደርግ ማየት የማትፈልገውን አይባታለሁ። ለመደበቅ የምትፈልገውን አይባታለሁ። የመከናነብ ጥበቧን ለማሳየት ስትሞክር ጨርቁ እጅግ በመሳሳቡ ተገፋፋ። የተሸነቆረ እምብርቷን አያለው። የብቸኝነት ንፋስ በቀዘቀዘ ምላሱ የሚያረጥብባትን እምብርቷን አይባታለሁ። አልናገርም። ጫልቱ የሚያምርባት ደግ ስትሆን ነው። የተወለደችው ደግ ለመሆን ነው። ወይስ ደግነቷ ከድኖባት ይሆን? ሴትነቷን ደግነቷ ከድኖባት ደብቆባት ይሆን? ዝምተኛነቴ የመታዘብ ችሎታዬን እንደሚጋርደው፣ የወሰን ውበት ነገረኛነቷን እንደጋረደው፣ የኤልያስን ጓደኛ ሸርሙጣነቷ ደግነቷን እንደሸፈነው፣ አባቴን አባትነቱ የማይረባ መሆኑን እንደሸፈነለት፣ የሙስጦፋ ጢምና ትልቅ ደረት አልቃሻ መሆኑን እንደጋረደለት፣ የአዳስ ሻሽ መላጣቸውን እንደጋረደላቸው፣ የፋሲካ ዶሮ መብላቴ ደስተኛ እንዳልሆንኩ እንደጋረደልኝ ሁሉ የሚታየኝ ስታወራልኝ ነው። ምንም አልመልስላትም። መጋቢያችን ብቻ ብትመስልም ከጃፓን ጋር እንደተኛች አውቃለሁ። ከጓደኛዬ ጋር ተኝታ እኔን ማግባት ትፈልጋለች። በቴክኒክ በአግድም ማግባባት ጃፓን ነግሮኛል። ለጃፓን ሴት ሁሉ አንድ ነው። ለጃፓን ሴት ሁሉ ስጋ ነው። እንደ ስጋ አመዳደብ የራሱ ስልት አለው። የሽንጥ፣ የጎን፣ የሻኛ እንደሚባል የሴት ነገድ አለው። ጫልቱ ቢቸግር ናት። ለጃፓን ሴት ታርፎባት የምትረሳ አንድ ተራ የህይወት ክፍል ናት። ከዚያ ውጭ ጊዜ ያለው ቀን አሮጌ ሬዲዮ ይገጣጥማል። ቤተሰቤን ለመርዳት ነው በርካሽ የምኖረው የሚለው ሲዋሽ ነው። ሽፋን ነው። ፋሲካው ነው። ፋሲካ ሽፋን አይደል? የአንድ ዓመት ውጋት በአንድ ቀን ነቀልን ለማለት፣ ያውም የዘመኑ የሚያማርሩት ፋሲካ። ስለዚህ ጫልቱ ስትናገር አልወድም። እንደ አዋቂ ያደርጋታል። ላስተምር ልትል ትፈልጋለች። ዕድሜ ከእሷ ቢያንስም እንደ መካሪ ስትናገር አልወድም። አፏንና ድርጊቷን አወዳድሬ ለማጤን ጉያዋን አስገድዳኝ ማየት አልፈልግም። ቅቤ የሌለበት ሽሮ በበሶ ብላ አጥና ሰርታ ቅቤ ያለበት ትለኝና ስለ ቅቤ መወደድ፣ ስለ ቅቤ ለሰውነት አስፈላጊነት፣ ስለ ቅቤ የሀብታም ምግብ መሆን ታወራለች። ነጠላ ጫማ ያልጋረዳቸው የተሰነጣጠቁ እግሮቿን፣ በማድቤት ሥራ የቆረፈዱ የእጆቿን ሰበከት፣ በደጋግ ሸረሪቶች ድር እንዳይናድ የተያያዘ የቤቷን ጣሪያ አይና ዝም እላለሁ። አልናገርም። እንዳልገባው፣ እንዳልተረዳ፣ ነገሩን እንዳመነበት አንገቴን ደፍቼ ዝም እላለሁ። እንደማውቅባት አታውቅም፣ ፈጽሞ አታውቅም። አግባ ትለኛለች። ለምን እሷ አታገባም? የእሷን እጥረት በእኔ ልትወጣ ነው? ሰላሌ ሜዳ በበቅሎ ተድራ ሰልችቷት የፈረጠጠችለትን ትዳር ለእኔ ስጦታ ታቀርበዋለች። ያስመረራትን ታጠባኛለች። በክፉ ግን አላይባትም።
ቀኑን ሙሉ ስለሰራችው ስታወራኝ ውላ ጥሩ ሆኖ ሲመሽ ወጣው። ቃል አስገባችኝ። እንዳላስከፋት ቃል ገባው። እንዲህ አለች። በሚመጣው ፋሲካ ቤት መጥቼ ከሚስት ጋር፣ ከቆንጆ ሚስት ጋር፣ አርግዛ ሞላ ያለች ሚስት ጋር እፈስካለሁ። እኔም ይሁን አልኳት። አዲስ አበባ ድሌ የበዛበት ዶሮ ወጥ የፈሰሰባት ትመስላለች። ቦዩ፣ ጎድጓዳው፣ ንፋሱ ማንም የማያመልጠው የበዓል ጠረን ነበር። ናና ከረሜላ። አዲስ አበባ ስገባ እንደማንም የባላገር ሰው ብዙ ድንቅ ነገር ነበር የጠበቅኩት። መጀመሪያ የገረመኝ የአዲስ አበባ ስፋቷ ነው። ሁለተኛ የገረመኝ የመኪናው ብዛት ነው። ሶስተኛ የገረመኝ የሰው ብዛት ነው። ሌላው የገረመኝ አዲስ አበባ እንደ ንፋስ መውጫ በምስራቅ፣ በምዕራብ፣ በሰሜን በተራራ መከበቧ ነው። በዚህ ተደናግጫለሁ። በታች በቦሌ ያየሁት ክፍት ቦታ ከታፈንክ ማምለጫ ይመስላል። ገጠር እያለሁ የምሰማው ብዙ የሚገርሙኝ ነገሮች አብዮቱን ጨምሮ ከአዲስ አበባ ነው የመጡት ሲባል ነበር እና አዲስ አበባ ልዩ ኃይል ያላት ይመስለኝ ነበር። እንዲህ ሕዝብ በዝቶ ባለበት ቦታ የእያንዳንዱን ሰው ፍላጎት ማሟላት በጣም አስቸጋሪ ነገር መሰለኝ። የመጀመሪያ የጥበቃ ዕለት ታዲያ ሱቅ ጠጋ ብዬ ለአፌ ስራ ማስያዣ የጠየቅኩት ናና ከረሜላ ነበር። ናና ከረሜላ አለ አልኩት ባለሱቁን። የለም አለኝ። ምን ያስቃል? አብሬው እንደ ቂል ፈገግ አልኩና ትቼው ሄድኩ። እንደገና ሌላ ሱቅ ጠየቅኩ። ሶስት ሱቆች ጠየቅኩ። ናና ከረሜላ የለም። አይኖቼ መገረም አቁመው መተቸት የጀመሩት ያኔ ነበር። የአረብ ቤንዚን ውጠው የሚሮጡትን መኪናዎች ሳይ፣ ቦይ ተጠግተው የሚታጠቡ የጃፓን መኪናዎች ሳይ፣ ተጊያጊጠው ቦርሳ አንግበው የሚሄዱ ቆንጆ ቆንጆ ሴቶችን ሳይ፣ መዋል ጣቱን እንዳቆመ ስድ ጎረምሳ የማዘጋጃ ቤት የእብነበረድ ሕንፃ በኩራት ቆሞ ሳይ፣ የጠቅላይ ፖስታ ቤት ሕንፃ እንደ ባልጩት ሲፈልቅ ሳይ፣ የፖለቲካ ሰዎች በክላሽንኮቭ ታጅበው ሲያልፉ ሲያገድሙ ሳይ፣ በእንግሊዝኛ የተጻፉ ማስታወቂያዎችና መፈክሮች በየቦታው ተለጥፈውና ተንጠልጥለው ሳይ፣ የቀይና ነጭ ሽብር ትርፍራፊው ዝንጥፍጣፊው በየበዓሉ በግ አስሮ ሲጎትት፣ በምሽት በመንገድ የሚተመውን የሚነጠር ቅቤ ሽታ፣ እንደ ጉም የሚቦነውን የጥብስ ጭስ ሳይ፣ መፈክሩ ጋዜጣው አዲስ አቤትን ሲያመሰግን፣ በላተኛው ሲተች ሲያስተምር ወዘተ ሳይ ፈራው። ምን ያስፈራኛል? ከልክ በላይ በየሱቁ መስኮቶች የተሰቀሉ ውድ ውድ ልብሶች ሳይ፣ በጉራማይሌ ቋንቋ የሚናገሩ ወጣቶች በአጠገቤ እየተሳሳቁ ሲያልፉ ሳዳምጥ፣ ከረሜላ፣ መስቲካ፣ ኦቾሎኒ ሻጮች በየቦታው ውልብ ውልብ ሲሉ ሳይ፣ የሙዚቃ ሱቆች የፈረንጅና የአበሻ ዘፋኞች ፎቶግራፎች ሰቅለው ካሴት ሲቸረችሩ ሳይ፣ ናና ከረሜላስ አልኩ። የለም። ስለዚህ ፈራው። ናና ድሮም ለእኔ የሚስጥር ምልክት ከረሜላ ናት። ሁሌ ትጠልቅብኛለች። አዲስ አበባ ይህን ሁሉ አግኝታ ናና ከረሜላን ካጣች የሆነ ያልተረዳችው ያመለጣት ሚስጥር አለ። ይችን ሚስጥር የናቀች ማን መሆኗ የተሳታት ከተማ አስፈራችኝ። የምታወላውል ነፍሴ ናና ስመጥባት ትረጋጋ ነበር። ምላሴ ላይ እሷ ተቀምጣ የዱር ጣዕሟን እርጥብ ላንቃዬ ላይ ስትነሰንስልኝ ዘባሪቆ ነፍሴ በትኩረት ትገዛ ነበር። አይኖቼም አፎት አልፈው ደንባራ የብልጥ ስል ያዩ ነበር። የታለች ናና? ሰፈራ ጣቢያ። ቤቴ ከተክለ ሃይማኖት ቤተ ክርስቲያን በስተምዕራብ ያለ የተተራመሰ ሰፈር ውስጥ ነው። አንድ ሰፊ ክፍልና ለመኝታ ቤት እንደገና አንድ በሶስት የሆነች ጓዳ ለዕቃ ማስቀመጫና ለሻይ ማፍያ። የምኖረው በኩረ፣ ጃፓን፣ አለማየሁ፣ ነጋሳ ከተባሉ ሰዎች ጋር ነበር። አራታችንም ፖሊሶች ነን። ነጋሳ ነርስ ነው፣ ፖሊስ ሆስፒታል የሚሰራ። የጃፓንን ትክክለኛ ስም እንደ አስፈላጊ ነገር ጠርተን ተጠቅመንበት አናውቅም። ቅጽል ስሙን ይወደዋል። የጃፓን ቴፕ፣ የጃፓን ቴሌቪዥን፣ የጃፓን መኪና፣ የጃፓን ቴክኖሎጂ ስለሚደንቅ።
እሱም በቅጽል ስም መደነቁ ቢደርሰኝ ነው መሰል ይወደዋል። ስለ መኪና የተሳሳተ ነገር ቢናገር፣ ስለ ፍሬቻ የተሳሳተ ነገር ቢናገር መቀበል አለብን። ቅጽል ስሙን መከራከሪያ ያቀርባል። ጃፓን እኮ ነኝ። ተሰጥቶት ይጠቀምበታል። እኔ አልሰጠሁትም ሲሉት ሰማው። ቅጽል ስሙን እንደሚወድ ሲናገርም ሰማው። በጣም የሚኮራው ግን በአያቱ ነው። የአባቱ አባት እንደሚነግረን አያቱ የመጀመሪያው መኪና አዲስ አበባ ሲገባ በምኒልክ ታዘው ከሚሾፍሯት ፈረንጆች ኋላ ተቀምጠው ለ30 ደቂቃዎች ያህል አብረው ተጉዘዋል። እንደሚለን ያችኑ መኪና ቀዳማዊ ኃይለሥላሴ ወይም በእሱ አባባል ማጁካ አልጋ ወራሽ ለነበሩ ጊዜ ይነዷት ነበር። በተጨማሪም ይችኑ መኪና ልጅ እያለሁ አሮጌው አይሮፕላን ማረፊያ ኤግዚቢሽን ቆማ አይቻታለሁ ይላል። እንደሚለው ከሆነ ለሁለተኛ ቀን ከአባቱ ጋር ወደ ኤግዚቢሽኑ ተመልሰው ሄደው የተነሱት ፎቶግራፍ እስከ ቅርብ ጊዜ ድረስ ቤታቸው ግድግዳ ላይ ነበር። ታዲያ አንጀባ እንዳበዛ ሲነገረው ወይም ማነጀብ ሲያምረው ቴክኖሎጂ በደሜ ውስጥ ይመላለሳል ይለናል። በኩረ አይገባኝም። አንዳንድ ቀን እጅግ ወዳጅ ይሆንና ደግነቱ ጫልቱን ያሳማና ዘመዶቹ ጋር ደርሶ ሲመጣ ፊቱን ይከሰክሳል፣ ይነጫነጫል፣ ሳጥኔን ይተርባል። ሳጥኔን አይወደውም። ዘመዶቹን አይቶ ሲመጣ በኩረ በእናትህ ያን የብረት ሳጥንህን አልጋ ስር በደንብ አስገባው፣ በጣም ነው የሚደብረው። የዛገ ብረት ሳታቋርጥ ካሸተትክ ጉበትህ ሊታመም ይችላል። ሳይንሱ ባይገባኝም ይለኛል። ወደ ውስጥ እገፋለታለሁ። አድርጌለትም አይለወጥም። የፊቱ የሰንበር መስመር አይጠፋም፣ አይሰወርም። ምን እንደማደርግ ግራ ይገባኛል። ንጭንጩን ከኔ ላርቅ እፈልጋለሁ፣ ወይ እኔ ከንጭንጩ ልሸሽ። ከዚያ አጎንብሼ ሳጥኑን ስገፋ ሲወጣጠር ያየውን ሱሬን ይተቻል። በኩረ ምነው ሱሪ ተወጣጠረ? የሰራዊቱን ጨርቅ መጫወቻ አደረግከው። እንደ ቀልድ ወስድለታለሁ። አንዳንዴም እውነት እየመሰለኝ ልቦናዬን ሰጥቼው የጠየቀኝን አደርግለታለሁ። እንደ ሱሬን ማስተካከል፣ እንደ ሳጥኔን ወደ ውስጥ መግፋት፣ እንደ መሐረቤን ማጠብ፣ እንደ ጠጣሁበትን ብርጭቆ መሰብሰብ ቢያበሳጨኝም በዝምታ ሸሸዋለሁ። ሀብት ኑሮኝ ብቻዬን ብኖር መርጣለሁ። አልታደልኩም ወይም አልለፋውም። ሌላው አለማየሁ ነበር። ዘፈን ይወዳል። አዲስ አበባ የሚወጣ ሀበሻ ያቀነቀነበት ክር አያመልጠውም። መንገድ ካገኘነው እንኳን አዲስ ክር ይዣለሁ፣ እሱን ለመስማት ስለምፈልግ እቤት ነኝ ይላል። የመጀመሪያው ዕቁብ ሰብሳቢ ሆኖ የገዛው ነገር ቴፕ ነበር። የመጀመሪያም የመጨረሻም ሀብቱ ናት። ከሐኪሙ ከነጋሳ ጠዋት ማታ የሚጠይቀው ነገር አልኮል ነው። በየሳምንቱ ቴፑን ይጠርጋል። በየሳምንቱ ቅዳሜ ከሰዓት ወይም እሁድ ጠዋት ቴፑን ይጠርጋል። ቴፕ ክር፣ ቴፕ ክር። የሚወደው ሌላው ስራው የድሮ ዘፈኖች መሰብሰብ ነው። ሴቶች ሙዚቃውን ፍለጋ ይመጣሉ። ወሬው ሙዚቃ ነው። የሙዚቃ ትርኢት ሲኖር ራስ ቲያትር፣ ብሔራዊ ቲያትር፣ አገር ፍቅር አያመልጠውም። እሁድ እሱ ቤት ካለ የሰፈራ ጣቢያችን ጸጥታ የላትም። በመጠኑ የማዋራው እሱን ነው። ያዝንልኛል። ለምን እንደሚያዝንልኝ አላውቅም። ከሁለት ሴቶች ጋር ከመጣ እኔን ሲያደናንቀኝ ይቆይና አንዷን በዐይኑ እየጠቆመኝ አንተ እሷ ዘናጭ አይደለችም? ለምን? በጣም የምትገርም ነህ። ምን እንዳሉኝ ታውቃለህ? ያዩ ሴቶች ሁሉ ይወዱሃል። በመልኩ የሚጫወት እንዳንተ አላየውም። አንተን መግደል ሳይሻል አይቀርም። አለማየሁ በትንሹ ኤልያስን ይመስላል። አለማየሁ ግን አንዲትም ቀን ስለ ፖለቲካና ስለ አገር ወሬ አንስቶ አያውቅም። ቢብስ ሴቶቹን አሞካሽቶ እኔንም ደልሎ ሻይ እንዳፈላላቸው በእነሱ ስም ይጠይቀኛል። ብልሃት እንዳለበት ባውቅም የጠየቀኝን አደርግለታለሁ። መጠለያ ጣቢያችን ውስጥ አለማየሁ ቴፕ፣ ካሴት፣ ሴት ነበር። ሰፈራ ጣቢያችን በሽታ ገብቶ አያውቅም። ቢገባ ነርስ ነጋሳ ዘበኛ ነበር። ነጋሳን የሚያክል ተክለ ቁመና ያለው ሰው አይቼ አላውቅም። ከሙስጦፋ ይተልቃል። ነርስ ሳይሆን ታንክ ነጂ ነው የሚመስለው። ነጋሳ የአምቦ ልጅ ነው። ቤተሰቡን ስለሚረዳ ገንዘብ ይቸግረዋል። ብዙ ጊዜ ገንዘብ ይቸግረዋል። ግን አማሮ አያውቅም። አንዳንዴ ከሰልባጅ ተራ የገዛቸውን ልብሶች አልጋ ላይ ያሰጣጣና ለወንድሞቼና ለእህቶቼ የገዛሁላቸውን እይ ይለኛል። ሁለት ወንድሞች ሶስት እህቶች አሉት። ፈገግ ብዬ አይለታለሁ። አያስደስተኝም፣ አያስከፋኝም። በኩረ ለቃቀምክ ይለዋል። አለማየሁ የውሸቱን ያደንቀዋል። የተቻለኝን አደርጋለሁ፣ የተቻለኝን አደርጋለሁ ይላል ነጋሳ በትናንሽ አባባል ስህተት እንደሆነ የተነገረውን ነገር በትናንሽ አባባል እያፈረ ያመልጣል።
የታመመ ካለ ነጋሳ አይተኛም። እንደ ሐኪም ሙያ የሚወደው የለም። ከተማረው በላይ ነው የሚያውቀው ይባላል። ስለ አስፕሪን አንድ ሰዓት ያወራል። አለማየሁ ልጃገረዶችን ሲያመጣ ተራ በየመንገዶችና በየፋርማሲዎች የሚሸጡ ቅባቶችን ዝርዝር እየገለጸ ጎጂነታቸውን፣ ጠቃሚነታቸውን ሲያብራራ ሳይንቲስት የሆነ ይመስለኛል። ስሰማው እወዳለሁ። አንዳንዴ ደግሞ ያበዛዋል። ሰፈራ ጣቢያችንን ወደ ጥቁር አንበሳ ሐኪም ቤት የለወጣት ይመስለኛል። መጠለያ ጣቢያዋ ጉድጓድ ውስጥ ናት። ረጅም ጥልቅ የሚሸት ቀላይ ውስጥ ናት። ከተክለ ሃይማኖት ከቤተ ክርስቲያኑ በእግር ተነስቶ መኖሪያችን ለመድረስ በረጅም ጉድጓድ ውስጥ እንደ መወርወር ይመሰላል። ይህ በርባሮስ በጋ ከክረምት በድህነት የጨለመ ነው። ጠርዙ በአስፋልት ተከፎ መሃሉ ሲኦል ነው። ይሄ ሲኦል እሳት አለው። ይሄ ሲኦል ይጨሳል። በዚህ የጉድጓድ ቀልቀል ግድግዳው ላይ ከጭቃ የተሰሩ የቆርቆሮ ቤቶች በበሰበሱ ማዕዘኖቻቸው እንደ ምስጥ ተንጠልጥለዋል። ከአስፋልቱ የሚወርደው ዝናብ በየቤቶቹ መሃል እንደ ቀለጠ ሬንጅ ይንጠባጠባል። እኛ ደቃቆች በዜግነትና በሙታን መሃል ያለን አፋችንን ገጥመን እንደ ጉድፍ በእነዚህ ቀጫጭን ጥቁር ወንዞች ላይ እየተንሳፈፍን መከራችንን እንደ ከረሜላ እየመጠጥን እንገባለን። አለማየሁ ሙዚቃውን እየሰማ፣ በኩረ ነጭናጫነቱን እየዘፈነ፣ እኔ ዝምታዬን ታጥኜ ነጋሳ አገሩን የሚፈውስበትን ጥበብ እያሰላሰለ፣ ጃፓን አፉ ዙሪያ የድራፍት ወዝ። ተኝተን ወደ ላይ አንጋጠን በቱቦ አፍ የሚገባውን መሰላችንን እናያለን። አስፋልቱ ጠርዝ ቁሞ አምቶ መንግስትን አምቶ ሌላ የሚመቸውን ወይም አፉ የገባለትን አምቶ የጌሾ ህልም የተተከለበት አይኑን እያሸ በምሬት እየዘለለ የሚገባ አለ። አንዳንዱ አንድያውን ጎጆውን ነቅሎ ይወጣል። አመለጠ እንላለን። የፀሐይ ቁጣ ይገባል። ዝናብ ከነጭቃ ሽርኩ ጋር ያለ መጠን ይገባል። አልፎ አልፎ ቀን አስፋልቱ ዳር ጥለነው የመጣነው ጥላ ሲመሽ ጠብቆን ጽላሎቱን እላያችን ላይ ይወረውራል። የተረሳ ቦታ ነው። የተረሳ ሰው የሚጠለልበት የተረሳ ቦታ ነው። ከአራዊት ክብር ያጣ እንደ ቅንቡርስ ያለ ፍጡር አፈር ላፈር እንደሚቦረቡር እኛም ሌላ ያገኘ የቀናውን እያየን ዓለም ላይ ባገኘው ሀብት እድል እንዲኩራራ ማወዳደሪያ እግሩ ስር ወድቀን በድብቅ የምንሸሽ፣ በስተ ደቡብ ልደታ፣ በስተ ሰሜን መርካቶ፣ በስተ ምዕራብ ባልቻ ሰፈር፣ በስተ ምስራቅ ተክለ ሃይማኖት በቅዱሳን በነጋዴ በአርበኛ ተከልለን ነጋሳ ክኒኑን ይቆጥራል። አለማየሁ ቴፑን ይጠርጋል። በኩረ ይነጫነጫል። ጃፓን ሽቦ ይቀጥላል። ፋሲካ የቀጠለ። ከእኔ በስተቀር ደባሎቼ በሙሉ ወደ ዘመዶቻቸው ዘንድ ሄደው ነበር። ነጋሳ አምቦ ሄዷል። በኩረ እዚያው አካባቢ ሰባተኛ አካባቢ ያለች አክስቱ ዘንድ ሄዷል። ጃፓን ሀብተ ጊዮርጊስ ድልድይ ሄዷል። አለማየሁ በላይ ዘለቀ መንገድ ሶስተኛ ፖሊስ ጣቢያ ፊት ለፊት ያለች ዘመዱ ዘንድ ሄዷል። ከእነዚህ ሁሉ አብሬያቸው እንደሄድ የጠየቁኝ አለማየሁና ነጋሳ ብቻ ነበሩ። ፈቃደኛ አልሆንኩም። በኩረ አጠገቤ ተቀምጦ ስለ ፋሲካ አልተናገረም። እኔን ለመጋበዝ ፈቃደኛ እንዳልሆነ አውቃለሁ። ቢጠይቀኝም አልሄድም። ጃፓን ግድ አይሰጠውም። ራሱ መሄዱንም አይወድም። የተገደደ ይመስላል። ካልሄድክ ሊገሉ ይደርሳሉ። በእኔም የቀና ይመስላል። ግን የውሸቱን ለግብዣ መጠራቱን እንደ ዕድል እያነሳ ስሜቴን ይፈትሻል። እንድቀና ቀንቼም ለመሄድ እንድነሳሳ እንደሆነ አላውቅም። አለማየሁ ፒያሳ ስለራቀኝ ለመሄድ የማልፈልግ መስሎት በኩረ እኔን እንደሚወስድ ለመጠየቅ ሲሞክር ሰምቼ ዓይኔን በጎን ጣል አድርጌ ሳይ እጁን ያወናጭፋል። ዝም በል እባክህ አይነት። አልከፋኝም፣ ደስም አላለኝም። ሲጠቃቀስ ያላየሁት ወይም ያልገባኝ መስየው ትንሽ ቆይቶ በኩረ "አቶ መዝገቡ፣ ምን አለበት ፋሲካን ከሰው ጋር ብታሳልፍ" ይለኛል። የማን ቤት መሄድ እንዳለብኝ አይጠቅስም። አለማየሁ እንዳልሰማ ካሴት ይለውጣል። ጃፓን ይበሽቃል። ለምን አንተ አትወስደውም? እኔ እንድሄድ አልፈልግም። ዶሮ ላብላው ብዬ አልደብረውም። እኔ እርሱት እላለሁ። አይረሳም። በኩረ አይረሳም። ራሱ የሰራትን ትንሽ ንፍገት አይረሳም። ለምን እንደማይረሳት በልቡ እንደሚጠብቃት አላውቅም። ብረሳለትም አይረሳም። እቤት ውስጥ አምስት አልጋዎች አሉ።
አንድ ጠረጴዛ አለ። ብዙ ጊዜ ጠረጴዛውን የሚጠቀምበት ነጋሳ ነው። ይህ ጠረጴዛ አልጋ አጠገብ ስለሆነ ስተኛ ልብሴን አስቀምጥበታለሁ። ከነጋሳ ጋር የሚያጣላን እሱ አምሽቶ ስለ ሕክምና ለማንበብ ልብሴን የማስቀምጥበትን ቦታ እንድለውጥ ሲነግረኝ ነው። እኔ መሬት ከምረዋለሁ። እየተበሳጨ አልጋዬ ግርጌ ያንጠለጥላቸዋል። ይህን ሰው ምን ማድረግ ይቻላል? ስንቴ በሥነ ሥርዓት መቀጣት ትፈልጋለህ? ብሎ ይቀልዳል። የነጋሳን አማርኛ በኩረ እንደተረበው ነው። በየቀኑ በየቀኑ ይተርበዋል። እኔ ትዝ ብሎኝ አያውቅም። በኩረ እንዲህ መናገሩ ታዲያ ነጋሳን አያበሳጨውም እና አንዳንድ ጊዜ እንደ ተናደደ ሰው ማንበቡን አቁሞ የያዘውን ነገር መሬት ላይ ይወረውርና
አንቺ አዋቂ ነኝ ብለሽ ነው
ይላል በኩረን። በቃ የፋሲካ ዕለት ነጋሳ ለቤተሰቦቹ የገዛውን ዕቃ እያወጣ እዚያች አንዷ ጠረጴዛ ላይ ደርድሮ የገዛበትን ዋጋ፣ የት እንደገዛው፣ ለምን እሱ እንደወደደው፣ ለምን ዘመዶቹ የገዛላቸውን ዕቃ እንደሚወዱት እየተነተነ ቆየና ነገሩን ሁሉ ራሱ ጠይቆ ምን ያደርግላችኋል ራሱ መልሶ ኑሮ ተወዶባችኋል አቦ ራሱ ስቆ አይለብሱትም እኮ ጉልት ነው የሚሸጡት። የሰበሰበውን ዕቃ መቋጠሪያ ውስጥ መለሰና
መዝገቡ፣ የፋሲካን በዓል ከቤተሰቦችሽ ጋር አለማሳለፍሽ ቅር ብሎሻል አይደለም?
አለኝ። ትከሻዬን ግድ የለኝም አይነት ነቀነቅኩ።
አዎ፣ ለምን አምቦ አብረን አንሄድም? ትራንስፖርት ትችያለሽ።
አመሰግናለሁ፣ የትም መሄድ አልፈልግም አልኩት።
ገጠር አይደለም ከተማ ነው፣ አምቦ እኮ ነው።
የትም መሄድ አልፈልግም። ከመሃል አልጋው ላይ በሆዱ ተንበል ብሎ ጥፍሩን ይቆርጥ የነበረው በኩረ አልፈልግም ካለ አተውም
ሐሳቡን ከለወጥስ?
አለ ነጋሳ። በኩረ አልጋ ላይ ነው። ነጋሳ ከረጢቱን ይዞ ጠረጴዛ ተደግፎ ቆሟል። አለማየሁ ያጠበውን ንጹሕ መሀረብ ያጥፋል። ነጋሳ አተኩሮ እያየው
አንተ መጥፎ ሰው ነህ
አለው። ማንን ነው የምትለው? አለ በኩረ።
አንተን ነዋ።
በኩረ እንደተበሳጨ ምን አይተህብኝ ነው በል።
ምን አለበት ይህን ሰውዬ ብንወስደው፣ ብቻውን ምን ያደርጋል?
ካልፈለገስ?
ለምን እሺ አንተ ውሰደው፣ ከዚህ ከተማ መውጣት ካልፈለገ።
በእኔ ምን አገባ?
አንተ ካላደረግከው እኔ ባደርግ ምን አለበት?
የራስህ ጉዳይ አለ በኩረ። በዚህች አጭር ንግግር መሃል በኩረ መጥፎ ሰው መባሉን የረሳው መሰለ። አልረሳውም። በመጨረሻ የተናገራት አረፍተ ነገር ስድቡና እንድትወጣ የፈለገ መስሎ የተለየ ድምፅ ሊሰጣት ሞከረ። እንደ ማጉረምረም ነበረች። ነጋሳ ያልገባው መሰለ ወይም አልገባውም። የጉዳዩን ተጽዕኖ ሳልገመግም ቁልጭ ብላ በምትሰማ አረፍተ ነገር ፋሲካ አክብሬ አላውቅም አልኳቸው። መጀመሪያ በቸልታ ያለፉት መስሎኝ ነበር። ነገሩን ሳያምኑ አለማየሁ ነው ምን ምን ያለው። ደግሜ ተናገርኩ፣ ምንም ሳልለውጥ ቁልጭ ብላ በምትሰማ አረፍተ ነገር ፋሲካ አክብሬ አላውቅም።
እውነትህን ነው?
አለማየሁ።
እስላም ነህ? ስሜ እስላም አይደለም።
ብዙ ነው ታሪኩ። እየሳኩ በደንብ የሳኩ አይመስለኝም። ቀላል ሳል የመሰለ በጀርባዬ ተጋደምኩ። ብርድ ልብሴን ተከናነብኩ። አጥልቀው ሊጠይቁኝ አልሞከሩም። ከነጋሳ በተቀር የቀሩት ደባሎቼ ተራ በተራ ከቤት እየወጡ ሄዱ። የብርድ ልብሴ ጠረን ይጣፍጠኛል። አዲስ የደብረ ብርሃን ብርድ ልብስ ነበረች። አንዳንዴ ማታ ማታ ልብሴን ማውለቅ ሲደክመኝ በሆዴ ብርድ ልብሱ ላይ ተደፍቼ ስተኛ በዓይኔ እንኳን አይቼ የማላውቃትን የደብረ ብርሃንን ከተማ አመሰግናለሁ። አልፎ አልፎ ደብረ ብርሃንን አመሰግናለሁ። ያን ዕለትም ሳመሰግናት ነበር። ከደብረ ብርሃን ተራሮች ተራራማ ነችን? ከወንዞች ውስጥ ወንዞቿ እንደማስባቸው እየደነፉ ይወርዳሉን? ወይም ከብዙ የውሃ ጉድጓዶች ውስጥ እንዲህ በዓይነ ሕሊናዬ አጎንብሼ ሳይ ምንድን ነው እዛ ጉድጓድ ውስጥ ወተት ወይስ የታሳስ ጨረቃ ወድቃበት ወይስ የወይዘሮ ስንዱ ትኩስ ኩታ ትናንት ያ ድንቅ ሸማኔ የወለደው? ልክ የመድረክ አስማተኛ ከባርኔጣ ውስጥ አበባና ጥንቸል እንደሚያወጣ ሰዎች የተለያዩ ቀለማት ያላቸው ብርድ ልብሶች ጠዋት ማታ እየመዘዙ የሚያወጡ ይመስለኛል። ትልቅ አዳራሽ ውስጥ አስገብተው እየቆራረጡ ይልኩልናል። መቀሱ ያስፈራኛል። እኚህ ብርድ ልብሶች የሚቆራረጡበት መቀስ፣ በሕሊናዬ የምፈጥረው መቀስ ያስፈራራኛል። ተንፈራጦ የቆመ ትልቅ ለ ይመስላል። ስለቱ እንደ ብር ያበራል።
ያለ እረፍት ስለሚቆረጥበት ግሎ ስለቱ እንደ ወርቅ ይቀላል። የሚጎተተው ብርድ ልብስ ከፊሉ የሚከረክመው አጥቶ የደብረ ብርሃንን ከተማ ሸፍኖ በሰንዳፋ በሸኖ ጎዳና የሰው የመኪና ዱካ ተከትሎ ወደ አዲስ አበባ ይመጣል። ጫፉን አየዋለሁ። ጫፉ በከተማዋ የአፍንጫ ቀዳዶች ተሰክቶ መተንፈስ ነፍጓት እንደ እንቆቅልሽ እየጠየቀ ስንት በግ ነኝ፣ ስንት በግ ነኝ እያለ ጠዋት ስባንን ነጋሳ ግርጌ ተቀምጧል። በተረጋጋ መልክ ልመና አንተርሶ አብሬው አምቦ እንደሄድ ጠየቀኝ።
ሁሉ አለ፣ አይቸግርህም። እንቅልፍ አላስተኛኝም። እንዴት ፋሲካን አትወደውም? ባትወደው እንኳን እንሂድ።
አልሰማሁትም። ትከሻውን እየመታው ትላንት የተናገርኩትን ነገር ሁሉ እሱም የተናገረውን ነገር እንደረሳሁትና ሊረሳው እንደሚገባ አለዝቤ ያወራሁትና በመጨረሻ ሲያደክመኝ ዓለም ፋሲካ እንደሚበዛበት ነገርኩት። እየተገረመ
በል ደስ እንዳለህ
ብሎኝ ሄደ። እስከ ቀኑ 5 ሰዓት ድረስ ሁሉም ልጆች ወደ የዘመዶቻቸው ሲሄዱ የቀረሁት እኔ ብቻ ነበርኩ። ቤታችን በር ፊት ለፊት ተቀምጬ ወደ ውጭ የለመድኩትን አያለው። ቤታችን እንግዲህ አጥር አልነበረውም። የቤታችን ግድግዳ እንዳለቀ ከአንድ እርምጃ በኋላ ቦይ ነው። እዚያ ቦይ ላይ የተቦዳደሰ የጣውላ አልጋ እንደ ድልድይ ተነጥፏል። ከስሩ ቀለሙ የሚለዋወጥ እንደ ቀለጠ ጥቁር መስቲካ እንደ ማር ገፋ የተጎለተ ቆሻሻ ነው። ዝናብ ሲጥል ይሄ ነገር ነፍስ ይዘራና እንደ አባ ጨጓሬ ወደ ተረገመ አቅጣጫ ይነቃነቃል። ያውም ቅር እያለው። ፊት ለፊታችን የእኛኑ የመሰሉ ቤቶች ናቸው። ሱቅ፣ ሻይ ቤት፣ ጠላ ቤት፣ ጥቂት አሮጊቶች የሚኖሩባቸው የሰልፍ ቤቶችና ሁለት እህትማማቾች የሚኖሩበት ከፊል ተማሪ ከፊል ሸርሙጣ መደዳ ቤቶች አሉ። አንዷን አለማየሁ የድሪያ ሲያዋራት አይቻለሁ። አንገቷን በቀኝ ክንዱ ብብት አስሮ ተዳክማ ሲለቃት ፊንር ብላ በተነሳች በቤት ቀሚሷ ስር እጁን ሰዶ በአደባባይ ምናልባት ቂጧን ከሆነም ምንትሷን በጥፊ ተም እያደረጋት በሳቅ እየተንካካች ሰው ምን ይለኛል አትልም አንተ? ቁልቁለቱ ኮረኮንች ነው። በቅርብ የተሰራ ምጥን ሽሮ የመሰለ ኮረኮንች። ጫልቱና ምግብ ቤቷ ያሉት በኮረኮንቹ መንገድ በስተግራ ጥቂት ከሄዱ በኋላ ነው። ብዙ ጊዜ እሷን ቤት ከእኛ ቤት እያፎካከረች በእሷ ቤት ጥራት ትኩራራለች። ደካማዋ እህቴ። ቤታችን ፊት ለፊት ተቀምጬ ወደ ውጭ ያለው ብዙ የሚታይ ነገር አልነበረም። አንድ ወጣት ሻይ ቤቱ በር ፊት ለፊት ግን ሸሸት ብሎ ለሁለት ታጥፎ ቆሟል። እንደ ራበው ገብቶኛል። ልጁ ቁመና ውስጥ ራሴን ማስገባት አልቻልኩም። ጠበበኝ። ጠባብ ነው። ገላው እንደ ሽንኩርት ልጣጭ ስስ ነው። የሽንኩርት ልጣጭ ነው። ልጣጭ ነበር። መንገዱን ተሻግሮ ወደ እኔ በኩል ተጠግቶ ወደ ታች አየ። ሰው የሚጠብቅ ይመስላል። ያለ መደገፊያ የሳሳ ገላው እየተወዛወዘ አፈርና ድንጋይ ከሆነው መንገድ ላይ በእግሮቹ እንደ አልቂት ተጣብቆ አንዲት አሮጌ ሹራብ ደርቧል። ክርኗ ተቦድሷል። በየስፌቱ ክሮቹ ለቀው ቀዳዳዎች ሞልተውታል። ገላው እንደ ሽንኩርት ልጣጭ ስስ ነው። የሽንኩርት ልጣጭ ነው። ልጣጭ ነበር። መንገዱን ተሻግሮ ወደ እኔ በኩል ተጠግቶ ወደ ታች አየ። ሰው የሚጠብቅ ይመስላል። ያለ መደገፊያ የሳሳ ገላው እየተወዛወዘ አፈርና ድንጋይ ከሆነው መንገድ ላይ በእግሮቹ እንደ አልቂት ተጣብቆ አንዲት አሮጌ ሹራብ ደርቧል። ክርኗ ተቦድሷል። በየስፌቱ ክሮቹ ለቀው ቀዳዳዎች ሞልተውታል። ሱሪው የተቆረጠ ቦላሌ ነው። ከታች ከኮረኮንቹ መንገድ ሰዎች ግራና ቀኝ ያልፋሉ። አንዳንድ ሰዎች እኔና ልጁ ባለንበት አቅጣጫ ዞር ብለው ያዩና ይሄዳሉ። አንዳንዱ የሚገረም ይመስለኛል። ሰው እንዴት ወደ ታች ወደ መሬት ውስጥ ጉድጓድ ሳይቆፍር ጉድጓድ ይሰራል? አንዳንዱ ራሱን እንኳን ደስ ያለ እዚህ አልገባህ ሳይለው ይቀራል። ልጁ እግሮቹ አያርፉም፣ ይቁነጠነጣል። ሰማ ጓድ ምን ሆንክ አልኩት። አላመነኝም። ትክ ብሎ አየኝና በደንብ በማይሰማ ድምፅ ምንም ብሎ ፈቀቅ አለ። ፋሲካ እንዴት ነው አልኩት፣ ቃሉ እያስጠላኝ።
ያው ነዋ።
ምንድን ነው ያው ነዋ?
አቦ
አለ እጁን አመናጭቆ። ጓደኛ አገኘው። ግን ጓደኛዬ ቢሆንም እንለያያለን። እኔ ኪስ ውስጥ መልከ መልካም ገንዘቦች አሉ።
የዚህ ልጅ ኪሶች እንኳን ገንዘብ አየር መቋጠር አይችሉም። የትኛውም የገላው ክፍል አየር የሚያሳልፍ ወንፊት ነው። ና እስኪ እናውራ።
ምን?
ከፊል ጆሮው ወደ እኔ ነው። ያኔውኑ ከቆመበት ላልቶ ከነበረበት አቋሙ በርግጎ ወደ ላይ መሮጥ ጀመረ። አንገቴን በበሩ ወጣ አድርጌ ወደ ታች አየው። አንድ ፖሊስ በአንድ እጁ ቆመጡን በሌላ እጁ የሚነቃነቀውን የወገቡን ሽጉጥ ይዞ ወደ እኛ ይሮጣል። ልጁን አየሁት። ድምፁ የማይሰማ ሩጫ ይሮጣል። የፖሊሱ ቦት ጓጓታ ደንቆሮ ያነቃል። ፖሊሱ እየሮጠ መጥቶ ልጁ ቆሞ የነበረበት ቦታ ሲደርስ እያለከለከ ቆመ። አላየኝም።
ቆይ ጠብቅ
አለ ለራሱ በሚመስል የድምፅ ከፍታ። ምን ነው አልኩት። ሌላ ሰው እዚያ አካባቢ መኖሩን ስላልጠረጠረ ትንሽ ደንግጦ አየኝ።
ምን እባክህ፣ እነዚህ ልጆች ስራቸው መስረቅ ሆነ።
ምን ሰረቀ? ልጁ ምንም ይዞ አላየሁትም።
ገበያውን አልረበሸም እንዴ?
ምን ሰረቀ?
ዶሮ።
መሳቅ አልፈለግኩም።
ሰርቆ ሴት እንዳስቀመጣት።
ሴት ነው ወንድ ዶሮ የሰረቀው?
ዶሮ ዶሮ ነው ጓድ፣ አርፈህ ተቀመጥ። የጠየቀ የለም። ጣጣ እኮ ነው።
እኔ ፖሊስ ስለሆንኩ ነው የጠየቅኩ።
ቤቱ ውስጥ ተቀምጦ ሌባ ሲያመልጥ የሚያይ ፖሊስ አላውቅም።
ቆይ እስኪ። ፖሊሱ ዱላውን ወደ አፎቱ መለሰና የምናገረውን ይጠብቀኛል። ለምን እዚህ ገባ ብለህ አንጫወትም?
ግዴታዬ ላይ ነኝ። ሁሉ ሰው ዓለም ላይ የሚኖረው ሁሉ የሆነ ግዴታ አለበት። ስለሌላው አላውቅም።
ያ ልጅ ግዴታ አለበት።
ምን ያውቅና ነው?
ሰርታ ማደር የማትችል እናት ብትኖረውስ?
ምን አገባኝ?
ፋሲካ ትደግሳለህ?
ምን አገባ?
እሱን አስረህ አንተ ፋሲካ ትበላለህ?
ወንጀለኛ ስለሆነ።
አስሮ አዳሪና።
ሕግ ያስፈልጋል።
ፋሲካ አላከበርኩም ብሎ ቢነግርህ ትስቅበታለህ ወይም ታዝንለታለህ፣ ግን ታስረዋለህ።
ሰርቄ አይደለም።
ይሄ ልጅ ሰርቆ ያውቃል?
አዎ።
ሰርቶ ማደር ካልቻለ ይስረቃ።
ጓድ ፖሊስ ነህ ሌባ ነህ?
ሌባው ላይ ነው ያለው፣ እላይ እላይ። ፖለቲካ መናገር ያስፈርቶኛል። ያልፈራ ለመምሰል ሞከርኩ። ጨዋታ ቢጤ ላደርገው። ሰውየው መልስም ሳይሰጥ ፊቱን መለስ አደረገ። እየተገላመጠ ያየኛል። ስለምን እንደሚያስብ መገመት አልከበደኝም። ራቅ ብሎ የረሳው ነገር እንዳለ።
እዚህ ነው ለመሆኑ የምትኖረው?
አለኝ። አዎ፣ ይሄ መንገድ አልጋዬ ነው። የአዲስ አበባ ከተማ የምትወረውረው ንፍጥ ብርድ ልብሴ ነው። እንደዚህ አይነት ሌባ ሕፃናት ትራሶቼ ናቸው። ሴት አላውቅም፣ ድንግል ነኝ። ከዚህ ቦታ ውጣ አልኩት። ያበድኩ መሰለው። በመገረም እያየኝ ወደ ታች ወረደ። እየደጋገመ እያየኝ ለእኔም ለራሴ ያበድኩ መሰለኝ። ልጅ መሆኔን፣ ልጅ ሁኜ መወለዴን፣ ፖሊስ መሆኔን፣ እንደገና እዚያች መቀመጤን በየተራ እንደምጠላ ማን ያውቃል? ወደ ላይ የወጣው ጉብል ፖሊሱ ሲሄድለት ተመልሶ መጣ። እያደባ ቀስ እያለ ቀድሞ ወደ ነበረበት ቦታ ተመለሰ። በጥንቃቄ በዐይኖቹ ጠየቀኝ። ስለ ፖሊሱ በዐይኖቹ ጠየቀኝ። ቤተሰቦች አሉ
አልኩት። አዎ፣ ከአባቴ ጋር ነው የምኖረው።
እግሮቹን እያቀያየረ በዐይነ አፋርነት ያራግፋል። አባትህ ይሰራሉ?
ይሰራል፣ ግን ሰካራም ነው።
አንድ ነገር ታደርግልኛለህ? አልኩት።
ምን?
አለኝ በጉጉት። ምሳዬን መብላት እፈልጋለሁ። የጫልቱን ቤት ታውቀዋለህ?
ጫልቱ? አላውቅም።
ሌላ ሆቴል ታውቃለህ?
እዚያ ላይ አለ ነጋሽ ሆቴል።
በቃ ጥሩ። ከነጋሽ ሆቴል ሁለት ዶሮ ታመጣለህ።
የታለ ገንዘቡ?
ቆይ ንገረው። አሳላፊውን ታውቀዋለህ? ቀዩን?
አዎ።
እሱን መዝገቡ ላከኝ ትለዋለህ። ሳህን የለኝም። አየህ፣ ብሩ ይኸውልህ። 6 ብር ቆጥሬ የሰጠሁት። ንፋሱ በተዘረጋጉት ብሮች መሃል እየሾለከ እርስ በርስ እያተረማመሳቸው እያውለበለባቸው ውብ ያደርጋቸዋል። እንዳይቆሽሹ ሰግቶ ወይ የሌላ ሰው ገንዘብ በመሆናቸው ፈርቶ ይሁን አላውቅም። ልጁ የያዛቸው ከጫፋቸው ነበር። ከኔ ሌላ መልእክትም ሳይጠብቅ እየሮጠ ሄደ። ዞር ብሎ አየና
ከሌለስ?
አለ። ቀይ ወጥ አድርገው።
ሁሉም?
አዎ። ልጁ ብዙ ሳይቆይ መጣ። ትልቅ ትሪ ትከሻው ላይ አጋድሞ መሸከም የሚችል አይመስልም። በር ላይ ያመጣውን ተቀበልኩት። አልገባም። በር ላይ ቆሞ ያያል። የገንዘብ ጉርሻ ጠብቆ ይሆናል። ግባ አልኩት። ጠረጠረ። ግባ። በቀስታ እየተቅለሰለሰ አንገቱን ሰብሮ ቤት ውስጥ ገባ። በእጁ የአፍንጫውን ቀዳዶች ያሻል። በዚህ አይነት ፍራቻ ከገበያ መሃል ዶሮ መስረቅ የሚችል አልመሰለኝም።
እንጀራውና ወጡ ትሪ ላይ ሆኖ ትልቅ የብረት ድስት ክዳን በላዩ ላይ ተደርጓል። ቤቷን የዶሮ ወጥ ጠረን ሞላት። አፌ ውሃ ሆነ። እርቦኝ ነበር። ከዚያች ካለሁባት ቤት ጫልቱ ቤት ሂዶ ቁርስ መብላት ሰንፌ ነው። ትሪውን ጠረጴዛ ላይ አስቀመጥኩና የላስቲክ ጆግ ይዤ እጁን እንዲታጠብ ጠራሁት። ግራ ገባው። ግራ እንደገባው ግን አያውቅም። ጆጉን ከእጄ ነጥቆ ካላስታጠብኩ ብሎ ተከራከረ። ሁለታችንም እየተቀያየርን ተጣጥበን ሳህኑን ሰሜንና ደቡብ ሁነን ከበብነው። ወንበር ስላልነበረ አልተቀመጠም። የልጁን አይኖች እያየው ነበር። ሌሎች እኔን ጥንት እንዳዩኝ፣ ሌሎች እኔን ድሮ እንደታዘቡኝ። ጥንት ጠግቤ ከበላው ደስተኛ የመሆን ይመስለኝ ነበር። ይህም ልጅ ያስባል። በመጀመሪያ የአይኖቹን ሽፋሽፍቶች እንደ ረዣዥም ጥቋቁር ቀጫጭን እጆች ትሪው አየር ላይ ዘረጋ እንዳሰሳ። ከዚያ አየኝ። ብቻውን ብተወው የሚወድ ይመስለኛል። በትልልቁ እንዲበላ አበረታታሁት። ይበላል። አይኖቹን ሳይሰብር ይበላል። አይኖቹን ሳይሰብር ይበላል። ዶሮ ወጥ ወይም ሞት፣ እንጀራ ወይም ሞት። እንዳይዳከም ራሱን እደባብሰዋለሁ፣ እንዲበረታታ እንዳያፍር። ፖሊሱ ያለህን ልንገር ብዬ ወሬ ጀመርኩ።
ምን አለ?
ዶሮ ሰርቋል አለ።
ውሸት ነው። ፖሊሶቹ ውሸታቸውን ነው። ሰው ማሰር ስለሚፈልጉ ነው።
የእውነት አልሰረክም? ዝም አለኝ። አየኝ። ጠበቅኩና እንደገና የእውነት አልሰረክም?
ሰርቄያለሁ።
ምን?
ዶሮ።
ለምን?
አባቴ ሰካራም ነው። ለፋሲካ ምንም አልገዛም። ጓደኞቼ ሁሉ ገዝተዋል። በግ ሁሉ ገዝተዋል።
እናቴ የሉም?
ተፋታ ሄዳለች።
ዶሮውን ማን ይሰራልሃል? ዝም አለ። ዶሮ መስራት ትችላለህ?
ልመልሰው ነበር።
ምኑን?
ዶሮውን።
ለምን?
በኋላ ሳስብ በቃ ወላ ዶሮውን የሚሰራ ሰው የለም።
መለስከው?
ልመልስ ሳስብ ፖሊሶች ደረሱብኝ።
አሁን ዶሮዋ የት ናት?
አሁን አልመልስም።
ለምን?
አንድ ጊዜ ሌባ ተብያለሁ።
ሌባ አይደለህም ታዲያ?
ገና ሌባ አልሆንኩም። ዶሮዋን ብበላት ወይም ብሸጣት ኖሮ ሌባ ሆን ነበር።
ከሌላ ሰው ከሰረካት ሌባ ነህ።
እኔ ሌባ አይደለሁም። ሌባ ነህ ካሉኝ ሌባ ሆናለሁ።
ምን ማለት ነው?
ሌባ ነህ ካሉኝ ሌባ ሆናለሁ። ጥሩ ልጅ ነህ ካሉኝ ጥሩ ልጅ እሆናለሁ። መዓት የቀበሌ ባለስልጣን አለ አይደለም ሌባ፣ እሱ አይከሰስም።
አሁን ፖለቲካ እየተናገርክ ነው። አይኑ የተገለጠ አእምሮ የበራ መሰለ። ፖሊስ በሆንስ እኔ አልኩት። ቀና ብሎ በድንጋጤ አየኝ። ጉርሻውን በጉንጩ እንደሞላ ላረጋጋው ፈገግ አልኩ።
ቁጩ ነው።
ምንም ቁጩ አይደለም። ግድግዳ ላይ የተሰቀለውን እይ፣ ዩኒፎርሜን።
ለምን ምሳዬን ዶሮ አበላኸኝ ታዲያ? ምኔ ነህ? ዘመዴ ነህ? ምኔ ነህ?
ምናልባት እንዳትፈራኝ ሊሆን ይችላል። ለመሳቅ እየሞከርኩ።
አይቼ አላውቅም። አታስፈራም። አራዳ ነው የምትመስለው።
የፖሊስ አራዳ የለውም።
እውነት ፖሊስ ነህ?
አየኝ አተኩሮ። እርሳው። የቤታችን በር ደፍ ላይ አንዲት ሴት መጥታ ቆመች። ተያየን። ቀይ ልጅ ናት። በእሷ ተክለ ቁመና ሳይቆረጥ እያሟለጨ ከገባው ፀሐይ ጋር የሚተካከል ቅላት ነበራት። እጆቿን ግራና ቀኝ በቸልታ ዘርግታቸው የበሩን መቃኖች ይዛ ነበር። ክበበ ተሰብአቷ የሚያምር የክንዶቿ ቅጥነትም እንደ ሐረግ ነበር። አይኖቻችን በድንጋጤ ተሳሰሩ። ያ ዱርዬ ሌባ ሕፃን የገባው መሰለኝ። ፈገግ ሲል አየሁት። ምን ልርዳሽ እህት አልኳት ተረጋግቼ።
ከበኩረ ጋር አብራ የምትኖር ነህ?
አዎ፣ በኩረ እዚህ ነው የሚኖረው። ልጁ መብላቱን አቁሞ ያየናል እየሳቀ። ግቢ ግቢ፣ ምሳ እንብላ። እኔና ልጁን እያቀያየረች አየችን። ተቀመጪ፣ እንደውም የበኩር አልጋ ይውልሽ። የራሴን ድምፅ ሰማዋለሁ። የራሴ ድምፅ እንዲህ ያለ ቅላጼ፣ እንዲህ ያለ የልመና ቅላጼ አውጥቶ አያውቅም። እየለመንኩ ነበር። ራሴ አናደደኝ። ራሴ እያናደደኝ ግን እንድትቀመጥ የበኩርን አልጋ አመቻቸውላት።
የት ሄደ?
አለች። ዘመድ ቤት ፋሲካን አሳልፋለሁ ብሎ ነው።
እኮ ላስታውሰው ነበር የመጣሁት።
እሱ አስታውሶታል። ሌላ ቦታ ካልሆነ ሄደው።
የት ሄደ ይመስላል?
እየተቀመጠች። እዚሁ ቅርብ አካባቢ ነው መሰለኝ። በጣም እርግጠኛ አይደለሁም። አይኖቿ የሆነ አስማት ነገር ነበራቸው። በአይኖቿ ሁሉን ይዛው የምትሄድ ይመስላል። ወደ ግራ ስታይ ሁሉ ጉድ አይኖቿን ተከትሎ ወደ ግራ የሚሄድ።
እኔም ወንድ ነኝ ባይ ወጥ የተነከረ ቀኝ እጄን ወደ ሰማይ አንቀርፌ ላለመውደቅ እየተንገዳገድኩ ወደ ቀኝ ስታይ ያው ሁሉ እኔ፣ ልጁ፣ አልጋው፣ መንገዱ፣ ቤቱ፣ ሰፈሩ፣ አዲስ አበባ፣ ጠቅላላ ኢትዮጵያ፣ ህንድ ውቅያኖስ፣ በመጨረሻ እግዚአብሔር ራሱ በመተፋፈር እየተያየን ወደ ቀኝ የምትነካ ናት፣ የሚለፈልፍላትም የምትነካ ነበረች። ለስላሳ ይምጣልሽ ወይ ሻይ ይፍላልሽ? እኔ ላድርግልሽ እንዳይመስል እየለፋው ባልሰለጠነ ደንባራ ተግዳሮት
እቸኩላለሁ፣ ትነግርልኛለህ?
አዎ፣ ማን ፈልጎ ነበር ልበለው?
ገነት።
ገነት። እሺ፣ እኔ መዝገቡ እባላለሁ። እጄን ዘረጋውላት ልጨብጣት፣ ተጨባበጥን። ወጥ የነካው እጄን ሸሽታ ግራዬን። እግዜር የእሷን አይነት እጅ ሰርቶ የገነትን አትክልት ቦታ ከበለስ ዛፍ ጋር ለምን ፈጠራት? በእሷ እጅ አምሳያ ቢፈጥር ኑሮ ሰውን ያለ ሽሽግ ደካማነት ይሰራው ነበር። ሁሉን እኩል ያደርገው ነበር። አብዮት አያስፈልግም ነበር። ፖሊስ አያስፈልግም ነበር። መንከራተት አይኖርም ነበር። ወታደር፣ ጭቆና፣ ድህነት፣ ሞት አይኖርም ነበር። እግዜር የእሷን እጅ እያየ ጭቃ ቢያቦካ ኑሮ። ጨብጣኝ ስትሄድ ባቷን ከኋላ ማንም ሳያየኝ በሚስጥር ባቷን ባቷን በገብጋባ አይኖቼ እሷን የጨበጥኩበት ግራ እጄ እንደተንከረፈፈ፣ ወጥ የሸፈነው ቀኝ እጄ እንደተንከረፈፈ፣ እንቁላሏን እንደዘረፉባት ጩልሌ ሁለመናዬ ተንከርፎ ትራመድ ሌላ ናት፣ በከፊል ንፋስ እየገፋት። ደግሞ ሁለቴ ወደ እኔ ዞር ብላየችኝ። ላፍታ አፌም ብቻ አውጥቼ ፀሐይ ውስጥ የተንቃቃሁት ምች ሳይመታኝም እንዴት ቀረ? የመብላት ፍላጎት የተቀጨ። በላህ አልኩት ልጁን።
እየበላው ነው።
እንቁላሎቹን ብላ። ሁለት እንቁላሎችና ሁለት የዶሮ እግሮች ትሪ ጥግ እንደ ተዘነጉ ነገሮች በቸልታ ወድቀዋል። ልቦናችን ግን አልረሳቸውም። እስር ቤት ታስረው የመፈቻ ጊዜያቸውን እንደሚጠባበቁ ጸረ መንግስት እስረኞች ቀድሞ ተጠርቶ ከተገደለው ተርፈው የሚጠብቁ። ልጁ አንዷን እንቁላል በጣቶቹ ሰብሮ ጥፍሩን ጠባ። ያንተና የኔ ፋሲካ ዛሬ ነው አልኩት። ሳቀ። ዕድሜ ስንት ነው?
11 መሰለኝ።
ደስ ይላል?
ምኑ?
11 መሆኑ።
እኔ እንጃ።
ስም ማን ነው?
ዘገየ።
ዘገየ፣ ሲርብ ማታ ማታ ጫልቱ ቤት ና። አንድ ጠላ ቤት አለ ታች ወረድ ብለህ ታውቀዋለህ? ሰፈር የት ነው?
ሰፈሬ ልደታ ነው። የጫልቱን ቤት አውቀዋለሁ።
ለምን አላውቀውም አልከኝ ቅድም?
ፈርቼ ነው።
አትፍራ። ለማንኛውም ከራብህ ማታ ከ1 እስከ 2 ሰዓት ድረስ ካልመሸብህ ጫልቱ ቤት በር ላይ ጠብቀኝ እሺ። አንዷ እንቁላል ወደ ሆዱ ጠፍታለች። አትፈር፣ ንፋ። ሳቀ። ቀስ እያለ ይበላል።
ጓደኞቼ ግን ኒንጃ ነው የሚሉኝ።
ኒንጃ ካራቴ ትችላለህ?
ካራቴ? ታዲያስ?
ያጣጥማል። አጥንቱ ይጣፍጣል?
አዎ።
የሰረከውን ዶሮ ትመልሳለህ? አየኝ።
አልመልስም። ይሄኔ ሽጠውት ይሆናል።
ማን?
አብረውኝ የሰረቁት። ሌባ ከተባልኩ ሌባ መሆኔ ስለማይቀር ሌባ መሆን አለብኝ።
ከቻልክ መልሰው።
እውነት ፖሊስ ነህ?
አዎ። ለምን ዋሻለሁ? ትከሻውን ነቀነቀ። እንደ ግድ የለኝም። በልተህ ከጨረስክ በኋላ እዛ ጋ በባሊው አለልህ። ትሪዋን ታለቃልቃትና ትመልሳለህ። ጉርሻውን እንደያዘ ራሱን በሽታ ነቀነቀ። ገነት ገነት አይኖቿ እንደ ሴቶች ነበሩ። አሙቀው እንደሚስሙ ሴቶች ናቸው። ውስጤ ከሩቅ በጣም ከሩቅ ደስታ ነገር ተሰማኝ። ትርጉሙ የረቀቀ።
ከበላ በኋላ አትተኛም?
አለኝ ልጁ። ምን ነው?
ብዙ ሰዎች ይተኛሉ።
መተኛት ፈለግ?
እኔ ሳልሆን ትልልቅ ሰዎች።
ሰነፎች ናቸው።
ጥሩ ነው አሉ፣ ያወፍራል።
ውሸት ነው። መብላቱን ቀጠለ። ውሸት ነው፣ ውሸት ነው፣ ውሸት ነው። መብላቱን ቀጠለ። ሁኔታው አጥንት ይሰብራል። ገነት ገነት ከንፈሮቿ ንፋስ ከመታው ዛፍ ላይ እንደሚረግፍ በቅቷቸው እንደበሰሉ አበቦች ነበሩ። ገነት ገነት ድምጿ ተረስቶ እንደኖረ እንደ ልጅነት ዘፈን ካረጁ በኋላ እንደሚሰሙት ነው። የድምጿ ቀላልነት እምባ ያሳድማል። ልጁ የሰባበረውን አጥንት ወደ ውጭ ወርውሮ ሳህኑን ማለቃለቅ ጀመረ። ጣቶቹን ወደ አፍንጫው ወስዶ ያሸታል። አይኖቹ የእምባ ቅባት ውስጥ እያብለጨለጩ ተኝተዋል። የእኔም አይኖች እንደፈሰኩ ነበር። የትዕይንት ጦማቸውን በገነት እንደቆረጡ።